ለካ እስራኤል እንደዚህ የተረጋጋ ሰላማዊ ሀገር ነው። የምር የምር። እና በዛሬው ዕለት ደግሞ show አለ፣ የቴዲ አፍሮ ትልቅ show ነው። Show እያለ ደግሞ መቼም ሀገሩንና ፖለቲካ ብሎ የሚመጣ ሰው የለም። ለአንድ ለ30 ለ40 ሰው ተዘጋጁ ብዬ ነበር። እንዲህ ስላየኋቸው የተሰማኝን ደስታ መግለጽ አልችልም። በጣም ነው፣ በጣም ነው የኮራሁባቸው። ማን ይምጣልን? ማን ይንገርልን? እኔ፣ እናንተ፣ ቅድም እንዳልኳችሁ ነው። ዛሬ የፈለጋችሁበት ቦታ ሄዳችሁ ይህን ጊዜ ማሳለፍ ትችሉ ነበር። ሞናሊዛ ሲባል ትችላላችሁ። ሸጌ ቴጌ ትችላላችሁ። ለምን? አንድ ጎደሎ ነገር ውስጣችሁ አለ። አንድ የሚረብሻችሁ ነገር ውስጣችሁ አለ። ምን ባረግ ይሻላል የምትሉት፣ እንቅልፍ የሚነሳችሁ፣ ምን አርጌ ለውጥ አመጣለሁ ብላችሁ ስለተጨነቃችሁ ነው የመጣችሁት እንጂ እንደማንም የራሳችሁ ጓዳ፣ የራሳችሁ ችግር፣ የራሳችሁ ጉዳይ አላችሁ። ይሄ መምጣቴ የሆነ ነገር ቢያደርግ ብላችሁ ነው የመጣችሁት። እግዚአብሔር ይስጣችሁ ስለመጣችሁ። ቀበሌ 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 ቁም፣ ከማን ጋር ነበርክ? ሁልጊዜ እንዴት አድርገን ረጅም እንሁን እና የሚቀጥሉትም አጫጭር ይሁኑ። ቴዲ አፍሮ መዛት አምላኬ ስጠኝ በልኬ ያለው የቴዲ ቁመት እዚህ ጋር ነው። ስጠኝ በልኬ ሲል ረዥም ልጅ አይሰራም ኢትዮጵያ ውስጥ። ስለዚህ እሱም በልኩ ጠየቀ። ረዣዥሞች የሚወጡባት ሀገር እንድትሆን ፍርሃታችሁን ስበሩ።